አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ኢትዮጵያኖች በያላችሁበት ሰላም እና ጤናን እየተመኘሁ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። ጀግናው መከላከያ ሰራዊት ኃይላችን ከአማራ ክልል ልዩ ኃይልና ከፋኖ ጋር በመቀናጀት እንዲሁም ከአየር ኃይላችን ጋር በመቀናጀት በከፍተኛ ልዩ ኦፕሬሽን የህወሓት አሸባሪውን ቡድን እየደመሰሰው ቢገኝም የህወሓት አሸባሪ ቡድን አሁንም ከተለያዩ ትግራይ ከተሞች ላይ እያሰባሰበ ከፍተኛ የሆነ ቁጥር ያላቸውን የትግራይ ተወላጅ ወጣቶችን አሁንም ወደ ግንባር እያስገባ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁንም በሁሉም ግንባሮች ላይ ከፍተኛ የሆነ ውጥረት ነግሷል። ውጊያዎችም እየተካሄዱ ያለበት ሁኔታ ላይ ነው ያለው። የህወሓት አሸባሪ ቡድን አሁንም ወደ ጎንደርና ወደ አማራ ክልል ለማስፋፋት ከፍተኛ የሆነ ጥረት እያደረገ ያለ ቢሆንም ጀግናው መከላከያ ሰራዊታችን እና እንዲሁም ጥምር ኃይሉ ከፍተኛ የሆነ ምት እያሳረፈበት ይገኛል። በእነዚህም የጦር ግንባር ውሎች መካከል ውጊያ የሚካሄድባቸው ቦታዎች በማይጸብሪ ግንባር፣ በወልቃይትና እንዲሁም በአድርቃይና በሰቆጣ አካባቢ ላይ ያለውንና እንዲሁም በራያ አላማጣ አካባቢ ላይ ከፍተኛ ውጥረት የነገሰበት ሲሆን በሰሜን ሸዋ አካባቢ በደራም እንዲሁ የኦነግ ሸኔ ታጣቂዎች የሚያደርጉትን ድርጊት እንደዚሁ በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እየጋበዝኩኝ ወደ ቀጣይ መረጃ የማልፍ ይሆናል ማለት ነው። ክቡራን አድማጮች፣ አሁንም በተለያዩ ግንባሮች ላይ ውጊያው እንደቀጠለ ሲሆን በአድርቃይ አካባቢ ላይ ጀግናው መከላከያ ሰራዊታችን እንዲሁም ከጥምር ኃይሉ ጋር በመቀናጀት ከ3 ቀን በፊት አድርቃይ ከተማን ተቆጣጥሮ ነፃ ያወጣ ሲሆን አሁንም በእነዚህ በአድርቃይ በገጠር ቀበሌዎች አካባቢ ላይ የህወሓት አሸባሪ ቡድን በሁሉም ቦታዎች ላይ ስላልወጣ አሁንም እዛ አካባቢ ላይ ኃይሉን እንደ አዲስ በማደራጀት ከፍተኛ የሆነ ውጊያ ከፍቶ እየተዋጋ ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ ግንባር ላይ አሁንም ከፍተኛ የሆነ ትኩረት የሚጠይቅ ግንባር ነው። መከላከያ ሰራዊታችን ባለበት እንዲቆም ከተደረገ በኋላ ባለህበት እንድትከላከልና ወደፊት ወደ ትግራይ ክልል እንዳትገባ ከተባለ ሰዓት ጀምሮ አሁንም የህወሓት የአሸባሪ ቡድን በከፍተኛ ሁኔታ አደረጃጀት ኃይሉን እያጠናከረ አሁንም ዳግም አማራ ክልልን ለመውረር እየተዘጋጀ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን በእነዚህ ግንባሮች ላይ ከፍተኛ የሆነ ትኩረት የሚጠይቅ ሲሆን በሰቆጣ ግንባርም እንደዚሁ ሰቆጣም ብሎም አበርገሌ ከተማን በከፍተኛ ሁኔታ ጀግናው መከላከያ ሰራዊታችን ተቆጣጥሮ የህወሓት አሸባሪውን ቡድን እንዳባረረ ሁላችንም የምናውቅ ሲሆን በእነዚህ ግንባሮች ላይ አሁንም ስጋት ያለበት ሁኔታ ላይ ነው ያለው። ስለዚህ አሁንም መንግስት ይህን ነገር ባለበት እርጋ የሚለውን ነገር አንስቶ መከላከያ ሰራዊታችን ወደፊት ገስግሶ ትግራይ ክልል በእነሱ ሜዳ ላይ እስካላደረገው ድረስ ውጊያውን አሁንም አማራ ክልል በስጋት ላይ መሆኑን ያው ሁላችንም የምናውቀው ሁኔታ ላይ ነው ያለው። በዚህ በሰቆጣ ግንባር ላይ የአየር ኃይላችን በከፍተኛ ሁኔታ የህወሓትን የአሸባሪውን ቡድን ሁለት ዙ 23 እና እንዲሁም አራት የሲኖትራክ ሬሽን እና የተለያዩ ሎጂስቲክ መሳሪያዎችን ጭኖ ሲሄድ የነበረውን የአሸባሪውን ህወሓት ቡድን በከፍተኛ ሁኔታ እነዚህን መሳሪያዎች አመድ አድርጎበታል። ስለዚህ አሁን በእነዚህ ግንባሮች ላይ አሁንም ውጊያው እንደቀጠለ ነው። የአሸባሪ ህወሓት ቡድን ግዛቶችን አድማሱን እያሰፋ አሁንም አማራን እንደገና ለመውረር አቅዶ ተነስቷል። መንግስት በዚህ ጉዳይ ላይ ትኩረት ሊሰጥበት ይገባል። ምክንያቱም ወደ ትግራይ ክልል ገብቶ በእነሱ ሜዳ ላይ ጨዋታው ካልሆነ በስተቀረ አሁንም ደግመን የራያ ህዝብና እንዲሁም የአማራ የጎንደር አካባቢ ላይ ከፍተኛ የሆነ ስጋት ያለበት ሁኔታ ላይ ነው ያለው። በዚሁ ግንባር በዋልድባ አካባቢ ላይ ተቆርጠው የነበሩ የህወሓት የአሸባሪ ቡድን ታጣቂዎችና እንዲሁም የሸኔ ቡድኖች በከፍተኛ ሁኔታ እጃቸውን ለመከላከያ ሰራዊታችን ሰጥተዋል። ከነዚህም ታጣቂዎች መካከል ወደ 3000 አካባቢ የሚሆኑ ጀሌዎች በቀጥታ ለመከላከያ ሰራዊታችን እጃቸውን ሰጥተዋል። ከነዚህ ታጣቂዎች ከነዚህ ምርኮኞች መካከል የኦነግ ሸኔ እንዲሁም የሱዳን ወታደሮች እንዳሉ የመረጃ ምንጮቻችን ገልጸውናል። አልፎም ደግሞ ነጭ ወታደሮች እንዳሉ፣ የግብፅ እና እንደዚሁም የምዕራባውያን ወታደሮች እንዳሉ የመረጃ ምንጮቻችን ሲገልጹልን፣ ስለዚህ አሁንም በዚህ ግንባር ላይ ውጥረቱ እንደቀጠለ ነው።
መንግስታችን አሁንም ትኩረት ሊሰጥበት ይገባል። ይህ በእንዲህ እንዳለ በራያ አካባቢ ላይ ያለው ወቅታዊ ሁኔታ እጅግ በጣም የራያ ህዝብ አሁንም ከፍተኛ የሆነ ስቃይ እያሳለፈ በራያ አላማጣ አካባቢ ላይ በራያ አላማጣ የአማራ ተወላጆች በከፍተኛ በግፍ እየተጨፈጨፉና ወጣቶቹንም ታፍነው ወደ ተለያየ አቅጣጫ የት እንደሚወስዳቸው በማይታወቅበት መልኩ አፍነው እየወሰዷቸውና ከነዚህም ከታፈኑት መካከል ወደ 1000 አካባቢ የሚደርሱ የአማራ ተወላጆች ናቸው። ስለዚህ አሁን እነዚህም ወጣቶች ምናልባትም ወደ ግንባር ሊያሰልፏቸው ይችላሉ። እንግዲህ የት እንደወሰዷቸውም እስካሁን ድረስ መረጃ የወጣ ነገር የለም። ብቻ ከ1000 በላይ የሚሆኑ በአላማጣ ከተማ ላይ የአማራ ተወላጅ ወጣቶች ታፍነው እንደወጡ መረጃዎች አመላክተዋል። በሌላ በኩል በዚህ በአላማጣ ከተማ ያሉ የአማራ ተወላጆች አሁንም እየተፈናቀሉ ወደ ተለያየ ቦታ ወደ ራያ ቆቦና እንዲሁም ወደ ወልዲያና ወደ ሀራ ምልስ እጅግ በጣም በግፍ እንትን እያሉ ያለበት ሁኔታ ላይ ነው ያለው። ስለዚህ መንግስት አሁንም ትኩረት ሊሰጥበት የሚገባው ራያ ያሉ ወጣቶችና ራያ አካባቢ ያሉ የአማራ ህዝቦችና እንዲሁም በኮረም አካባቢ ላይ ያሉትን ልንደርስላቸው ይገባል። አሁንም በዚህ አካባቢ ያለው የጦር ቀጠና ስለሆነ ራያ ቆቦም አሁንም ኢላማ አድርጎ ከባባድ መሳሪያዎችን ወደዛ ከመተኮሱ በፊት መከላከያ ሰራዊታችን ወደፊት ገፍቶ እነዚያን ቦታዎች እንዲቆጣጠር ካልተደረገ በስተቀር አሁንም ችግር ይኖራል ማለት ነው። በሌላ በኩል በማይጸብሪ በወልቃይት አካባቢ ላይ በተከዜ ወንዝ ዙሪያ ከፍተኛ የሆኑ ስትራቴጂክ ቁልፍ ቦታዎችን ይዞ የተቀመጠው ጀግናው መከላከያ ሰራዊታችንና እንዲሁም የአማራ ክልል ልዩ ኃይልና ፋኖ በተቀመጡበት እዛ ቦታ ላይ ከፍተኛ የሆኑ ቦታዎችን ይዘው ይህ የአሸባሪ ህወሓት ቡድን አገር አማን ብሎ ወደ ወልቃይት ሰርጎ ለመግባት በደፈጣ ለመግባት ሲሞክር ጀግናው መከላከያ ሰራዊታችንና ጥምር ኃይሉ ይህን የአሸባሪ ቡድን ሙሉ በሙሉ ደምስሶ ከባባድ መሳሪያዎችንም እንደማረከ የመረጃ ምንጮቻችን ገልጸውልናል። ስለዚህ በወልቃይት ያለው አሁንም ከፍተኛ ትኩረት የሚፈልግ ሲሆን ምክንያቱም ይህ አሸባሪ የህወሓት ቡድን ከፍተኛ ማዕበል ያለው ህዝብ አሁንም ወደዛ ወደ ጎንደር አካባቢ ላይ አሰማርቶ በህዝብ ማዕበል ትግራይን የወልቃይትን መንገድ ቆርጬ የሱዳንን ኮሪደር አስከፍታለሁ፣ እንዲሁም የትግራይ አመራሮችን እነዚህን አማጺ ቡድኖች አሾልኬ ወደ ተለያየ ቦታ ላይ እወስዳለሁ ብሎ ስላቀደ አሁንም መንግስት በዚህ ጉዳይ ላይ ትኩረት ሊሰጠው ይገባል ማለት ነው። ወደ ሌላው መረጃ ያሳልፍ በሰሜን ሸዋ እየተደረገ ያለው በደል አሁንም በከፍተኛ ሁኔታ ከፌዴራል መንግስት ይሁን ከክልል ከኦሮሚያ ክልል መንግስት እጅግ በጣም አሁንም ትኩረትን ያሸ ቦታ እዛ አካባቢ ያለ ቦታ ነው። በተለይ የኦሮሚያ ክልል መንግስት ለዚህ ቦታ ኦሮሚያ ክልልን የኦሮሚያ ልዩ ኃይል እንዴት ይህንን ሰላም ጸጥታ ማስጠበቅ እንደማይችል እጅግ በጣም ግራ የሚያጋባ ነገር ነው ያለው። አሁን ሀገራችን ኢትዮጵያ በተለያዩ ቦታ ላይ መከላከያ ሰራዊታችን ከሁሉም አቅጣጫ የአማራ ክልል ልዩ ኃይልና ፋኖ ተወጥሮ ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ ቦታ ላይ ያለውን የኦነግ ሸኔ ኃይል፣ ኦነግ ሸኔ ኃይል እንደሚታወቀው ማንኛውንም የመንግስት ታጣቂ ይሁን እንዲሁም የትኛውም ኃይል የታጠቀ ኃይል ፊት ለፊት ገጥሞ እንደማይወጋ ሁላችንም እናውቀዋለን። ስለዚህ በቂ ኃይል በዛ አካባቢ ላይ አሰማርቶ ይህን አሸባሪ ቡድን ለአንድና ለመጨረሻ ጊዜ ሱሪውን ትጥቁን እስካላስፈታው ድረስ አሁንም የአማራ ተወላጆች በሰሜን ሸዋ የሚሆን በኦሮሚያ ክልል የሚኖሩ አማራዎች በማንነታቸው ብቻ የኦነግ ሸኔ የጭራቅ ቡድን ከፍተኛ የሆነ በደል እየፈጸመብን ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን በደራ አካባቢ ያለው ውጊያ አሁንም አድማሱን እያሰፋ አሁንም ወደ ጎንደር ወደ ጎጃም አካባቢ ላይ ሄዶ አሁንም የጎጃምና የአዲስ አበባ መስመር ለመቁረጥ ያሰበ ይመስል አሁንም በከፍተኛ ሁኔታ የሚቆጣጠረው አጥቶ እጅግ በጣም በህዝብና በንብረት ላይ ከፍተኛ የሆነ ውድመት እያስከተለ ያለበት ሁኔታ ላይ ነው ያለው። በእርግጥ ወደ ጎጃም ሄዶ የሆነ ነገር ያደርጋል የሚል ነገር የለንም። ጎጃም ይግባት እንጂ የጎጃም ፋኖዎች በዚህ በኩል ላይ የማይታሙ ናቸው። ምክንያቱም ምሱን እንደሚሰጡትና እዛው አባይ ወንዝ ላይ ደባልቀው ወደ ግብፅ እንደሚልኳቸው ያውቋቸዋል። ስለዚህ አሁን እዛ አካባቢ ላይ ያለው ኃይል አሁንም መንግስት ትኩረት እስካልሰጠው ድረስ የክልሉም የኦሮሚያ ክልል መንግስት በዚህ ጉዳይ ላይ ትኩረት ካልሰጠው አሁንም አማራ እያለቀ እንትን እያለ ያለበት፣ እየታረደ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን አማራዎች ራሳችንን የምናዘጋጅበት ጊዜ ነው። ከምንጊዜውም በላይ ሴት ወንድ ሳይል ራስህን በነቂስ አዘጋጅተህ የምትቀመጥበት ጊዜ ነው። በሁሉም ቦታ ላይ ተከበን ያለ ነው። ተከበን ያለ ነው። ራሳችንን መብታችንን ካላስጠበቅን በቀር፣ ከወራሪ ራሳችንን ነፃ ካላስደረግን በቀር በሰሜኑም፣ በደቡቡም፣ በምዕራቡም፣ በሁሉም ቦታ በምስራቁም ተከበን ያለ ነው። ራሳችንን እናዘጋጅ። ከዚህ ወራሪ ኃይል ለመመከት ሁላችንም ታጥቀን እንቀመጥ። መሳሪያ የሌለህም ቢሆን እየሰለጠንክ አሁንም ተቀመጥ። በአካባቢ ያሉ መጋዘኖችን መንግስት አልሰጠም ቢል በግድም ቢሆን እየፈለቀክ እየተቀበልክ ራስን መጠበቅ ይኖርብሃል። ስለዚህ ራሳችንን እናዘጋጅ። አሁንም ኦነግ ሸኔ አሁንም በከፍተኛ ሁኔታ በአማራዎች ላይ ያነጣጠረ በማንነት እያረደ እያሰቃየ ያለበት ሁኔታ ላይ ነው ያለው። እየተለየ የአማራዎች ቤት ብቻ እየተቃጠለ፣ ንብረታቸው እየወደመ፣ ህይወታቸውንም በቁማቸው እያቃጠሉ ያለበት ሁኔታ ላይ ስለሆነ አሁንም ራሳችንን አዘጋጅተን እንቀመጥ። ከቤታችን እስከሚመጣ ድረስ አንጠብቅ። ሰሜን ሸዋ ላይ ያለው እየተፈጸመ ያለው በደል ደቡብ ወሎ ላይ እስከሚመጣ አንጠብቅ። ደቡብ ወሎ የሚደረገው ድርጊት ሰሜን ወሎ ላይ እስከሚመጣ ድረስ አንጠብቅ። እንዲሁም ጎጃም እስከሚመጣ ድረስ አንጠብቅ። ሁላችንም ያገባናል፣ አማራ የኔ ነው በማለት፣ ያገባኛም በማለት አሁንም ወደፊት ወደ ግንባር እየሄድን ወገኖቻችንን ካላዳን በስተቀር ነገ ጧት ከእኛም ቤት እንደሚመጣ ምንም ጥርጥር የለውም። ከእኔ አይደርስም ብለህ አትሰብ። ያኔ በመጀመሪያው ጊዜ ራያ ላይ በነበረበት ውጊያ ላይ የሰሜን ወሎም የደቡብ ወሎም የሸዋውም በአንድ ላይ ተዘጋጅቶ ተረባርቦ ራያ ላይ መመለስ ይችል ነበረ። ነገር ግን ከቤቴ እስከሚመጣ ድረስ እየጠበቅን የነበርንበት ሰዓት ስለነበር ነው። ጥንቃቄ እናድርግ። አሁንም ራሳችንን እናዘጋጅ። ብዙ ተደግሶልናል። ለአማራ በጣም ብዙ፣ በጣም ከብዙ ጊዜ strategic እንትን ወስደው፣ ጥናት ወስደው አማራን ለማጥፋት ለማዳከም እጅግ በጣም በከፍተኛ ሁኔታ ተነስቶ ነው ያሉት። በመንግስትም ይሁን በውጭ ያሉ አካላቶች አሁንም አማራን ለማጥፋት፣ አማራን ሰላሙን እንዳያገኝ፣ በተለያየ ጊዜያቶች ወደ ልማት እንዳይገባ ሰላማችንን እየነሱና አቅደውልን ተነስተዋል። ጥንቃቄ እናድርግ። አሁንም ከዚህ በላይ እኔ ሌላ ምንም የምለው ነገር የለኝም። ከቤት እስከሚመጣ ድረስ አትጠብቅ። የአንተ ሚስት እስከምትደፈር፣ እህት እስከምትደፈር፣ ወንድምህ በአደባባይ እስከሚረሸን ድረስ አትጠብቅ። አማራ ያለው የሁላችንም፣ አማራ የሚሰቃየው ስቃይ የሁላችንም ስቃይ ነው። አሁን ጨዋታው እየተጫወተ ያለው በዘር ብቻ ነው። ኦነግ ሸኔ እያጠቃ ያለው አሁን በማንነት በዘር ብቻ ነው። አማራውን እየለየ ብቻ ነው። በሁሉም አቅጣጫ በመተከልም በወለጋም በሁሉም ቦታ ላይ አማራው ነው እየተጠቃ ያለው። ስለዚህ ራሳችንን እናዘጋጅ።